ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ይህ GMM TV ነው። ፕሮግራማችን ደግሞ ጉዳያችን እየተሰኘ ነው። በዚህ ጉዳይ የተለያየ ርዕሶችን እያነሳን ውይይት እናደርጋለን፣ ወቅታዊ ጉዳዮችን በተመለከተ። ለዛሬም አንድ ወቅታዊ ጉዳዮችን ይዘን ወደ እናንተ እንቀርባለን። የዛሬ እንግዳዬ ሐዋርያው ዮሐንስ ግርማ ነው። ሐዋርያው ዮሐንስ የዘጸአት አፖስቶሊክ ቤተክርስቲያንን ይመራል። እንደዚሁም በካውንስሉ ምክትል ፕሬዚዳንት ሆኖ እያገለገለ ነው የሚገኘው። እናንተም ፕሮግራማችንን እንድትከታተሉ ከወዲሁ ጋብዛለሁ። ሐዋርያው እንኳን በደህና መጣ ማለት እፈልጋለሁ።
እናንተም እንኳን በደህና ቆያችሁ።
በጣም አመሰግናለሁ ስለ ፈቃድህ፣ ስለ ጊዜ፣ ከተጣበበ ጊዜ እንደሰጠኸኝ አውቃለሁና በጣም ነው የማመሰግነው።
አሜን።
ጆን፣ እንግዲህ በዝማሬ ነው ከህዝብ ጋር የተዋወቅከው ማለት ይችላል። ወደኋላ
Yeah፣ እንግዲህ ለመጀመሪያ ጊዜ public ያወቀኝ በዝማሬ ነው። ምክንያቱም ያው እግዚአብሔር divine encounter ሲያገኘኝ ጌታ እንደ መሪና በሐዋርያነት office እንደ church planter፣ እንደ ሚሽነሪ፣ እንደ ወንጌል አገልጋይ፣ እንደ ትውልድ አባት እንደ ጠራኝ ከመነሻ ግልጽ እንኳን ቢሆንልኝም ነገር ግን ደግሞ የዝማሬ ጸጋ ደግሞ አለ በውስጤ። እና ያው ብዙ ጊዜ እኛ ማናስተውለው እዚህ ሀገር ከህይወት ዘመኔ ያየሁት ምንድን ነው፣ አንድ ሰው የተለያዩ ጸጋዎች ሊኖሩት ይችላል። ሐዋርያው ጳውሎስ አሁን የተለያዩ ጸጋዎች ነበሩት በውስጡ። Dominant የሆነው ዋናው ጥሪውና ጸጋው አንድ ነገር ሆኖ ግን የተለያዩ ጸጋዎች ሊኖሩት ይችላል። ማርቲን ሉተር የፕሮቴስታንት እምነት አባት የሚባለው፣ Reformation አባት የሚባለው ሰው ብዙ መዝሙሮችን ጽፏል። እስከ ዛሬ እንግሊዝ ቤተ ክርስቲያን ውስጥ የሚዘመሩ ዝማሬዎች አሉት። ገጣሚ እና ሙዚቀኛ ዘማሪ ነበረ። የዜማ የጥበብ ሰው ነበረ ማለት እንችላለን። እና የት ግን ደግሞ theologian ነበረ። Reformation ያካሄደ፣ እግዚአብሔር በዚህ የተጠቀመበት revivalist ነበረ። የ church መሪ ነበረ፣ አገልጋይ ነበረ እና መሪም ነበረ። ልክ እንደዚሁ እኔ ሲጠራኝ እግዚአብሔር በመሪነት፣ በቤተ ክርስቲያን ተካይነት፣ በትውልድ አባትነት፣ በቃሉ አገልጋይነት እንደ ጠራኝ ከመነሻ ግልጽም ቢሆን at the same time ደግሞ deny ሊደረግ የማይቻል surface ላይ ግልጥ ሆኖ የወጣ የዝማሬ እና የሙዚቃ ጸጋ በውስጤ እንዳለ ደግሞ ግልጽ ነበረና ግን ያው ሰው በብዛት ከመነሻ መጀመሪያ ላይ ስለኔ ያለው impression እና ያለው እውቅና ዘማሪ እንደሆንኩኝ ነው የሚያውቀው። አንደኛ የሚመስለኝ ያው የዛን ጊዜ social media እንደዚህ ስላልነበረ በካሴት ዝማሬ አሳትመን ለ public የቀረበውና easily public ኩ access ሊያደርግ የሚችለው ጸጋ ሆኖም ወጥቷል ማለት በካሴት ስለታተመ ማለት ነው። ዓለም ሁሉ ላይ የተበተነው በዚህ መልኩ ስለሆነ ማለት ነው። ሁለተኛ ደግሞ ያው ዝማሬዎቼን እግዚአብሔር ምሕረቱና ጸጋውን አብዝቶልኝ ብዙ ሰው ስለሚወደውና የብዙ ሰዎችን ሕይወት ስለነካ የዝማሬ ውስጥ ያለው የእግዚአብሔር ጸጋና ክብር ኃይል ብዙ ሰዎችን ስለነካ ያ ደግሞ more እዛ ላይ focus እንዲያደርጉ አድርጓል። ከዛ ውጪ ያው የቤተ ክርስቲያን የመትከልና ትውልድ የማስነሳት ራዕይ፣ የ leadership ደግሞ skill ና ጥበብ እግዚአብሔር የሰጠኝ ሰው ስለመሆኔ ያው በፍሬ ታይቷል ማለት ነው። ራዕይ ተቀብዬ ዘጸአትን የሚያህል influential የሆነ ተቋምም የክርስቶስ አካልም ምድር ላይ ማምጣት ማፍራት ችያለሁ። ፍሬው ራሱ ይናገራል ማለት ነው።
በእርግጥ በጣም እውነት ለመናገር ዝማሬ በጣም ተጽዕኖ ፈጥሯል እንደ ሀገር፣ እንደ ቤተ ክርስቲያን ብቻ ሳይሆን እና ትልቅ ትልቅ ጸጋ ነው ውስጥ ውስጥ ያለው ማለት ነው። ቤተ ክርስቲያን ተከላው እንግዲህ ቀጥሏል። Apostolic አሁን ያለው ቤተ ክርስቲያን እዚህ ያለው ሊነሳ ነው የሚል ሀሳብ አለ፣ ሰምቼ ነበር።
እንዴት?
ሳር ቤት ያለው ወደ ሌላ ቦታ ወይስ branch?
አይ፣ እንደዛ የሚባል ነገር የለም። ባይሆን አጥቢያዎችን እየተከልን ያለ ነው እና ያው እንደሚታወቀው ከሆነ ጥናት እንደሚያሳየው አዲስ አበባ ብዙ ቸርቾች ያሉ ነው የሚመስለው። ነገር ግን ያው በቁጥር በትክክል አስልተን ስናየው ጥናት እንደሚያሳየው ከሆነ ወንጌላዊያን አዲስ አበባ ውስጥ less than 10% ነን፣ 8 እንደዛ አካባቢ ነን። በጣም minority ነን ከተማ ውስጥ ማለት እዚህ ከተማ ውስጥ። ገጠር ላይ፣ ደቡብ ላይ በጣም ብዙ ነን። የተለያዩ የሀገራችን ክፍል ላይ በጣም የምንበዛባቸው area ዎች አሉ። ደቡብ ምዕራብ ላይ እንደዚህ በጣም እንበዛለን። ግን አዲስ አበባ ከተማን በተመለከተ ግን ወንጌላውያን ብዙ አይደለንም። ማለት ምን ማለት ነው? ኢየሱስ ክርስቶስ ጌታዬና አዳኜ ነው ብሎ የሚያምን ህብረተሰብ እዚህ ከተማ ላይ አናሳ ነው ማለት ነው። ስለዚህ አዲስ አበባ ካልተደረሱ ከተሞች አንዷ እንደሆነች ተደርጋ ነው የምትወሰደው በ mission ቋንቋ።
እንደዛ አይመስልም ግን
አዎ። እና አሁን ባሉ ቸርቾች ላይ 3-4 እጥፍ እንኳን አርገን ዛሬ ብንተክል ግማሽም አንሆንም ገና። እዚህ ብዙ church መተከል አለበት በየጎኑ፣ ያልተደረሰ ከተማ ነው አዲስ አበባ። ስለዚህ ያው እኛም የእኛ ድርሻ አለን ብለን ስለምናምን ሳር ቤት እናት አጥቢያ ነው ያለችን። እኛ ያንን ሞዴል ነው የምንከተለው። ሳር ቤት እናት አጥቢያና የመጀመሪያው አጥቢያ ነች። የሐዋርያውና የመጀመሪያው መስራች senior leader ኦች ወይም ደግሞ Apostolic Council እንላለን። የእነሱ seat ነች፣ መቀመጫቸው እዛ ነው እነሱ ያለው መሪዎቹ ዋናዎቹ።
ወደ ተገናኘንበት ልመለስ Apostle። በተለይ በቅርቡ ረቂቅ አዋጅ ወጥቷል፣ የጎዳና ላይ ስብከትን የሚከለክል ወይም ካልተፈቀደ በቀር የሚል፣ እንደዚሁም የቤተ ክርስቲያን የፋይናንስ ጉዳይ የተመለከተ፣ የድምፅ ብክለት የተመለከተ የተለያዩ ረቂቅ አዋጆች ወጥተዋል እና እነሱን በተመለከተ ትንሽ እንነጋገራለን። እንግዲህ council ኡ ውስጥ ምክትል ፕሬዚዳንት ሆነህ እንደ መስራትህ አሁን council ኡ ምን እየሰራ እንዳለ እንደ መግቢያ ብንነጋገር ደስ ይለኛል። ምን ምን ስራዎች እየሰራችሁ ነው ብል?
Council ኡ በጣም ብዙ ስራዎች ላይ ነው አሁን engaged ሆኖ ያለው። ለምሳሌ አንዳንዶቹን ለመጥቀስ፣ ሁሉን መጥቀስ ባልችልም፣ ያው አዋጁ ላይ በተሰጠው መብት መሰረት በሀገር ውስጥም ከሀገር ውጭም ያሉትን ኢትዮጵያውያን ወንጌላውያንን ያደራጃል ስለሚል በዚያው መሰረት ሀገር ውስጥ ባለው የመንግስትን የፖለቲካ አደረጃጀት ሂደት፣ ይሄ ክልል ምናምን የሚለውን በጠበቀ መልኩ ያው እሱን አካሄድ መከተሉ ለእኛ ነገርን easy ያደርጋል፣ ለመረዳትም ይቀላል። አማራ ክልል፣ ኦሮሚያ ክልል፣ ደቡብ ክልል፣ እንደዚህ ሲዳማ እያልክ ስትል ያው ይቀላል ብለን ስላሰብን ያን መንገድ መርጠን በዛ መልኩ እስከ ዞን ድረስ፣ እስከ ታች ድረስ በ council ኡ structure አብያተ ክርስቲያናትን ወይም ደግሞ የ council ኡ አባል የሆኑ መስራች ቤተ እምነቶችን በ council ኡ structure ስር እያደራጀን ነው ያለ ነው ማለት ነው። ያ mobilize ለማድረግ ቀኝ ይሰጠናል። ለምንሰራው ስራ፣ ለየትኛውም ስራ council ኡ ለተቋቋመበት ዓላማ mass ኡን mobilize ለማድረግ እንዲቀለን በ council ኡ structure ከሀገር አቀፍ ከዋናው ቢሮ ከ head office ኡ ጀምሮ በክልል፣ በዞን እንዲያለ እስከ ታች ድረስ እያደራጀን ያለ ነው። አንደኛው ስራ እሱ ነው። ሌላው ደግሞ በውጭ ሀገር ያሉ አብያተ ክርስቲያናትን ከኛ ጋር affiliate ያደረጉትን እነሱንም ደግሞ እንደዚሁ እያደራጀን ያለ ነው። ባለፈው ጊዜ Middle East ላይ UAE፣ አረብ ኤምሬትስ ሄደን እንደዚህ አደራጅተናል። መሪዎችን መርጠን አብያተ ክርስቲያናትን አንድ ሆነው እንዲሰሩ አድርገን ደግሞም በተሰጠን ስልጣንና ባለን ፕሮቶኮል መሰረት ካሉ መንግስታትም ጋር የመስራት ፕሮቶኮልና ስልጣን ስላለን ማለት ነው። እንደ በአዋጅ እንደተቋቋመ አንድ የሚመዘግብ የመመዝገብ ስልጣን እንዳለው አካል ማለት ነው እና ካሉ የእኛ ኤምባሲዎች ጋር እዛ ያሉ community leader ኦቻችንን፣ የ evangelical ፓስተሮች leader ኦቻችንን እያገናኘን የእኛ community leader ኦችና ተጠሪዎች የእኛን ሕዝብ በተመለከተ እነዚህ ናቸው ብለን ስማቸውን ደብዳቤ ጽፈን እውቅና ሰጥተን በ council ኡ ማህተም አርገን፣ ያው አንዳንድ ቦታዎች ላይ ስደት አለ። ለማምለክ እንዲሁ በቀላሉ መሰብሰብ አትችልም። ማምለኪያ ቦታም በነፃ አይሰጥም። እሱ ብቻ አይደለም፣ ያሉ መሪዎቻችን ፓስተሮቻችን የካህናት ወይም የቀሳውስት ወይም የፓስተሮች ወይም የአገልጋይ ቪዛ የላቸውም። በተለያየ አይነት ሁኔታ ነው እዛ የሚኖሩት ማለት ነው። ስለዚህ ቪዛም የፓስተሮች ወይም የአገልጋይ ወይም የቀሳውስት ቪዛ እንዲሰጣቸው፣ permanent የሆነ ቪዛ እንዲሰጣቸው፣ እንዲያመልኩም ነጻነት እንዲሰጣቸው፣ ፈቃድ እንዲሰጣቸው፣ እንዲሰበሰቡ።
በተለይ ከህብረቱ ጋር ስምምነት ካደረጋችሁ በኋላ አብራችሁ እየሰራችሁ ነው። ቅድም ጠቅሰዋል። ምን ለውጥ አለ ከህብረቱ ጋር አብራችሁ በመስራታችሁ? የህብረቱ ውስጥ ተሳትፎ በ council ውስጥ ምን ያህል ነው የሚለውን ላንሳስ።
ለውጡ ያው የሚታይ ነው። ለውጡ የሚታይ ነው። ለምሳሌ በጥቂቱ ለመናገር መስቀል አደባባይ ላይ ያደረግነው ጉባኤ፣ ታሪካዊ የሆነ ጉባኤ፣ መንፈሳዊ implication ኑም ማህበራዊ implication ኑም በብዙ አቅጣጫ ያለው implication ኑ ቀላል አይደለም፣ ቀላል አይደለም። ታሪካዊ የሆነ ፕሮግራም ነበር። Image ኣችን ላይ፣ ወንጌላውያን ላይ የፈጠረው ቀላል አይደለም። Leave alone የተጸለየው፣ ወንጌላውያን በዛ ቁጥር ወጥተው መሪዎች ሁሉ ዋና መሪዎች ተገኝተው በእግዚአብሔር ፊት በተሰበረ ልብ በተዋረደ መንፈስ ሆነው ነፍሳቸውን እያፈሰሱ ሀገርን ወክለው ከእግዚአብሔር ምሕረትን መጠየቅ፣ ይቅርታን መጠየቅ፣ ንስሐ መግባት በጋራ፣ ነህሚያ እንዳለው እኔና የአባቴ ቤት በድለንሃል ማለት ከልብ ሆኖ ማለት ነው። እግዚአብሔር የተገኘበት ታሪካዊ ፕሮግራም ነበር እና አስተውሎ ከሆነ ህብረቱም በራሱ council ኡም በራሱ አዲስ አበባ ስቴዲየም ላይ ፕሮግራሞችን እናዘጋጃለን። ብዙ ጊዜ ግን አይሞላልንም። ታዝበው ከሆነ የሆነ አንድ እንቁላል ምንድን ነው በጋን እንደሚባለው ነው የሚሆነው እና አይሞላልንም ብዙ ጊዜ። ግን እዚህ መስቀል አደባባይ ላይ ስናዘጋጅ እንደው በቃ ምንድን ነው የሚሆነው የሚለውን ለመገመት አስቸጋሪ ነበረ እና አንዳንዶች በቃ ስጋት ሁሉ ፍርሃት ሁሉ ነበራቸው። ግን overflow አድርጎ ከዚህ በላይ ሰው ቢገባ ደህንነትን ማስጠበቅ ስለሚከብደን ተብሎ የደህንነት ኃይሎች ብዙ ሺህ ሰው ነው የመለሱት። ብዙ ሺህ ሰው ነው የመለሱት። በታሪክ ለመጀመሪያ ጊዜ የሌሎችን እምነቶች live እስከ ቦታው ተኬዶ እስከ መጨረሻ ድረስ ብሔራዊ ቴሌቪዥኖቻችን፣ national TV ዎቻችን ያስተላልፋሉ፣ live ያስተላልፋሉ፣ broadcast ያደርጋሉ። የእኛን community ግን አያደርጉም። Unified ስንሆን ግን ያንን favor win ማድረግ ችለናል። የዛ ውጤት ነው። መስቀል አደባባይን የሚያህል ቦታ በብዙ መቶ ሺዎች የሚደርስ ህዝብ መገኘቱ የዛ ውጤት ነው። ሚዲያዎች በዚህ መልኩ respond አድርገው ቃለ እግዚአብሔር ሲሰበክ፣ ወንጌል ሲሰበክ በ national TV፣ ዝማሬዎች ሲዘመሩ፣ ወገኖችም አሕዛብም ሁሉ ወንጌልን ሲሰሙ ብዙዎች ናቸው። የእኛ እምነት ተከታይ ያልሆኑ ሁሉ ነው ደስ ያላቸው እኮ። ሚዲያው ላይ አይተህ ከሆነ ከዛ በኋላ እንዲህ ነው እንጂ ሰላማዊ በቃ ከወጡ እንዲህ ገብቶ አምላክን ለምኖ ለሀገር ጸልዮ ንስሐ ገብቶ በሰላማዊ መንገድ እንዲህ ይህን ያህል 100,000 ህዝብ ወጥቶ እንደዚህ እንዲህ ናቸው እንዲህ ነው የተባለው። እና image ኣችን ላይ ራሱ ያመጣው እንትን ቀላል አይደለም። ብዙዎች ብዙ ተከታይ ያላቸው የኛ ያልሆኑ ሚዲያዎች ራሳቸው positive የሆነ ዘገባ ነው ያቀረቡትና በዛ መልኩ አዲስ level ላይ የወጣንበት፣ አደባባዮችን በፊት ከተማ እንዳንገባ የማይፈቀድ ታሪክ፣ በዚህ አካባቢ እንዳታልፉ ተብሎ እንዳልተባለ ህዝብ አደባባይን claim ማድረግና በአደባባይ እንደማንም ሌላው እንደሚያደርገው የህዝብ አደባባይ ላይ እኛም ፕሮግራም አድርገን አምላካችንን ለምነን ስሙን ቀድሰን ቤት መግባት መቻላችን የዛ ውጤት ነው። ብዙ resource ነው mobilize የተደረገው። በጣም በጣም ብዙ ሚሊዮን ነው resource mobilize የተደረገው ለዛ። ያም የ unity ውጤት ነው። በአንድ ወር ጊዜ ውስጥ ያን ያህል resource mobilize ተደርጎ የነበረው ሎጂስቲክ ቀላል አይደለም። ይሄ unified የመሆናችን ውጤት ነው፣ ህዝቡ ምላሽ እንዲሰጥ ያደረገው ማለት ነው። እና ይሄ ነው። ሌላ ያው በሐሰተኛ አስተምህሮና ኢ መጽሐፍ ቅዱሳዊ በሆኑ ልምምዶችም ላይ ያው ስንገባ፣ ቤተክርስቲያናት ህብረት ስንገባ በእነዚህም ጉዳዮች ላይ ተነጋግረን ነበረ። Council ኡ በመጀመሪያም ይሄ አቋም ቢኖረውም ግን ወደ action መሄድ እንዳለብን ተስማምተን ነው የገባነው። እሱም ላይ ትልቅ ስራ እየተሰራ ነው ያለው ማለት ነው። እና በጋራ እዛ ላሉትም ቤተክርስቲያናት አቅም ሰጥቷቸው አሁን እንግዲህ ብዙ ነገር እያየን ያለ ነው። ቅርብ ጊዜ ጠቅላላ ጉባኤያችን ላይ ግልጽ አድርገን ተናግረን ወደ አራት ቤተ እምነቶች officially ታግደዋል ማለት ነው። አስተምሯቸውና ልምምዳቸው እንዲስተካከል ጓዳ ላይ deal ሲደረግ ቆይቶ ነገር ግን የተጠበቀው ውጤት ስላልተገኘና ተገቢውን ምላሽ ሊሰጡ ፈቃደኞች ስላልሆኑ excommunicate አድርገናል ማለት ነው። ስለዚህ ስራ ተጀምሯል። በብዙ መልኩ ነው እየተሰራ ያለውና ያው ይሄ አብያተ ክርስቲያናት ህብረት እኛ ስለገባን ብቻ የተሰራ ነው ብዬ claim ባላረግም ግን የኛ መግባት ደግሞ ያው አቅም ጨምሯል፣ ጉልበት ጨምሯል፣ ሞገስ ጨምሯል፣ የሰው ኃይል ጨምሯል፣ ጥበብ ጨምሯል፣ resource ጨምሯል፣ ሞራል ጨምሯል። ለምን በፊት እኛ ውጭ መሆናችን የወንጌላውያን ቤተክርስቲያናት ህብረት relation ኑን pause ማድረጉ አንዳንዶች wait and see ብሎ ዳር ላይ እንዲቆሙም የማድረግ ትልቅ አስተዋጽኦ ነበረው፣ ሀገር ውስጥም ከሀገር ውጭ ማለት ነው። ግን legend የሆነው ታሪካዊው በእድሜ ጠገብ የሚሆነው ወንጌላውያን ቤተክርስቲያናት ህብረት በስሩ ያሉትን ትላልቅ መስራች አባላቶቹን ይዞ መግባቱ ለ council ኡም ትልቅ ሞገስ እና ክብደት እንደሆነ it's obvious፣ ይሄ ግልጽ ነው ማለት ነው። እና በዛ
በዛ መንገድ ነው። ቀጣዩ ጥያቄን አንስተዋል። በዛው ላንሳው። በተለይ ፈቃዳቸው ስለተወሰደ ግለሰቦች ወይም ቸርቾች ምን ያህል ርቀት ሄዳቸዋል የሚል ጥያቄ ነበረኝ። አንዳንዶቹ አልተነገረንም የሚሉ እዚህም እዛም ይሰማል። ሳይነግሩን ይህን ውሳኔ የወሰኑት የሚል፣ ምናልባት መረጃው ካለ እሱን ብትነግረንና ምን ያህል ርቀት ተሄዷል፣ ምክክሩ ምን ያህል ሄዷል፣ የሰዎቹ እምቢተኝነት ምን ያህል ነበር የሚለውን እስቲ ትንሽ አንሳና ወደ ቀጣዩ ልለፍ።
ያው በዋናነት ይህንን ስራ የሚሰራ አካል አለ። እኛ ያው እኔ vice president ነኝ እና ሙሉ ጊዜን ሰጥቼ ቢሮ ሰራተኛ አይደለሁም። የራሴ ስራ ድርሻ አለኝ የምሰራውና በፈቃደኝነት ደግሞ volunteer አድርጌ ምናልባት ካሉ ከ higher officials ከ council ኡ በቅርበት ሙሉ ጊዜ ከሰጡት ቀጥሎ ብዙ labor አረጋለሁ ማለት እችላለሁ። ደስታውም ስላለኝ ጊዜውም relatively flexible ነው የኔ schedule ማለት ነው። ስለዚህ ያ እንደተጠበቀ ሆኖ ግን ይህንን ስራ በቀጥታ የሚሰሩ ቢሮ ላይ የተደራጁ የመንፈሳዊ ዘርፍ ኃላፊዎችና ይህንን vetting process የሚሰሩ የጽህፈት ቤት ኃላፊዎች አሉ ማለት ነው። እና እንግዲህ በስራ አስፈጻሚም በጠቅላላ ጉባኤም ደረጃ ቀርቦ ይሄ ውሳኔ ሲወሰን procedure ኡን ጠብቆ ሄዶ ነው እንጂ ዝም ብሎ አይደለም። ስለዚህ ሰዎቹን አግኝቶ እንዲመለሱ ለማድረግ በብዙ ተሞክሯል፣ ተጥሯል። ነገር ግን ፈቃደኞች ሊሆኑ አልቻሉም። ያው ይሄ እርምጃ ሊወሰድ አሳማኝና በቂ ስለሆነ ነው የተወሰደውና በዛ መልኩ ነው እኔ የምረዳው ነው የምልህ።
Okay፣ ምናልባት መረጃው ካለ ብዬ ነው ይሄን ሀሳብ ማነሳው። በተለይ በ council ኡ በኩል በፍቃድ አሰጣጡ ላይ የሚነሳ ጥያቄ ነበር በፊትም። ምናልባት ይህን ምላሽ ብሰጠኝ መረጃው ካለ፣ ፍቃድ በጣም ብዙ ሰው ነው የወሰደው፣ በፍጥነት ነው ሲሰጥ የነበረው።
አንዱም ችግር ለዚህ ነገር የፍቃድ አሰጣጡ ሁኔታ ነው። ምን ያህል ተጣርቶ ፍቃድ ይሰጥ ነበረ? ያው ብዙዎች አሁን እንደቆመ አውቃለሁ። ፍቃድ መስጠቱ ቆሟል። የቆመበትን ምክንያት እናጣራ የሚል ሀሳብ እንደሆነ ሰምቻለሁ። እና ይሄ ራሱ ክፍተት አልፈጠረም ወይ ካውንስሉ ከሚሰራው ስራ ጋር ማለት ነው?
ያው እንግዲህ ምንድን ነው፣ እኔ life process ም ነው progress ም ነው አይደለም። ይሄ በጣም ብዙ variety ያለውን በሚሊዮኖች የሚቆጠሩ ወንጌላውያንን የሚያስተዳድር ተቋም ነው። በአይነቱ ደግሞ የመጀመሪያው ነው እና ይሄ ተቋም ምን ይመስላል? አንዳንዱን ነገር እየተጠጋህ ነው አድማሱን የምታየው። ሁሉ ነገር ከመጀመሪያ clear ሆኖ ላይታይ ይችላል እና ቢሮ ገና እንደተቋቋመ ባለሙያም ችግር ይኖራል። የ vetting process ኡም ስራውም አዲስ ነው። ብቻ በአንድም በሌላ ምክንያት እንዲሁ የገቡና አካል እንደሆኑ claim እያደረጉ ነገር ግን ያንን license በመጠቀም ደግሞ ሸፍጥ የሚሰሩ አካላት እንዳሉ ሲደረስ አሁን በደረስንበት ደረጃ process ኡ ያመጣን ምንድን ነው? ምዝገባውን pause አድርገን ኦዲት እንዲደረግ ማለት ነው። የተመዘገቡ አካላት ስንት ናቸው? እነማን ናቸው? አስተምሯቸው ምን ይመስላል? ወንጌላዊ ነው ወይስ ጸጉረ ልውጥ ሌላ አካል ነው? ልምምዳቸው biblical ነው ወይስ ደግሞ ሌላ ነው? ሊታረሙ ይችላሉ? ፈቃደኞች ናቸው ወይስ ያፈነግጣሉ የሚለውን ስራ ነው አሁን እየሰራን ያለ ነው። አሁን በዋናነት ከሚሰሩ ስራዎች አንዱ የዚህ የ vetting ስራ ነው ማለት ነው። አሁን እየሰራን ያለ ነው። የዛ ውጤት ነው እነዚህ አራቱ ታንጓሎ ሲወጣ እርምጃ የተወሰደው ማለት ነው። ከዚህም በኋላ እርምጃ የሚወሰድባቸው ሊኖር ይችላል ወይም ደግሞ አርቀው በትክክል የሚዋሃዱና የምንቀበላቸው አካላት ይኖራሉ ማለት ነው። እና አሁን በደረስንበት ደረጃ ያለው ስራ ይሄንን በደንብ አንደኛ የእኛን border በአስተምሮም በልምምድም የወንጌላውያንን border በትክክል የማካለል፣ ድንበራችንን የማካለል፣ በደንብ bold በሆነ ቀለም እኛ አጥራችን እስከዚህ ድረስ ነው፣ ከዚህ ውጪ ወንጌላውያን አይደለንም፣ እኛ ወደዚህ ነው፣ ወንጌላዊ ወደዚህ ነው የሚለውን border የማካለል ስራ እሱ ነው አሁን እየተሰራ ያለውም፣ በሰፊም ልንሰራ እየተዘጋጀን ያለንበት ጉዳይ። በሁሉም ነገር ያለን አመለካከት፣ አስተሳሰብ፣ philosophy፣ ideology ምን ይመስላል፣ አስተምሯችን ምንድን ነው፣ በዚህ ጉዳይ በዚህ ጉዳይ የሚለውን በጋራ እንትን አንድ የሚያደርገን የሚለያየን ደግሞም አንድ የሚያደርገን እንዳለ ሆኖ የሚለያየንስ essential ነው non essential ነው? Non essential ከሆነ ድሮም በወንጌላውያን ቤተክርስቲያናት አብረን ስንኖር tolerate ተደራርገን ተቻችለን ነው። Essential በሆነ ነገር ግን የምንለያይ ከሆነ ቁጭ ብለን እንግዲህ የኒቅያ ጉባኤ ማድረግ አለብን ማለት ነው። እንደገና ደግመን ማድረግ አለብን ማለት ነው። እና ትመለሳለህ ወይስ ትወገዛለህ የሚል ስራ መሰራት አለበት ማለት ነው። ግን እስከዛ ድረስ የሚያደርስ ልዩነት አለን ወይ የሚለው መታየት አለበት። እኔ ብዙ ነገር ማረቅና ማስተካከል ማረምና መመለስ የሚቻል ነው የሚል ነው እኔ ካለኝ exposure ያለኝ መረዳት። ነባሮቹ አብያተ ክርስቲያናትና መሪዎች አባቶችም ኃላፊነት መውሰድ አለባቸው ብዬ አምናለሁ። ኃላፊነት መውሰድ መቻል አለባቸው። ለምን ይሄ ትውልድ ወፍ ዘራሽ አይደለም። ገባ? ከዛ ነው የመጣው። የእኛ አገልግሎት ፍሬዎች ናቸው፣ ውጤቶች ናቸው። እኔ የቃለ ሕይወት ፍሬ ነኝ። ኬትም አይደለም፣ ወፍ ዘራሽ አይደለሁም። ስለዚህ ቃለ ሕይወት እንዴት ነው ያሳደገችኝ? ምን አይነት አገልጋይ፣ ምን አይነት disciple ነው ያፈራቸው የሚለው trace መደረጉ አይቀርም። ለምን እዛ ነው ያደግኩት። እናት ቤተ ክርስቲያን ነች። እኔ አንዳንድ እንደውም ዘጸአቶችን ያው በዘመኑ ቋንቋ ሳበሽቃቸው ልበል፣ ዘጸአቶችን ሳበሽቃቸው እላለሁ። እኔ በአባልነት ቃለ ሕይወት ነኝ፣ በአገልግሎት ዘጸአት ነኝ እላቸዋለሁ። እና ቃለ ሕይወቶች ሲሰሙ በጣም ደስ ይላቸዋል። እና ምን ልል ፈልጌ ነው፣ አሁን የምትላቸው ነቢያቶቹም ሐዋርያቶቹም whatever office ነው የተጠራሁት የሚሉት መነሻ አላቸው። እዚህ እኔ ምንድን ነው ብዬ የምለው፣ እኛ እንግዲህ የቀደሙ ቸርቾች ማድረግ ሲገባቸው ያላደረጉ፣ ማድረግ ሳይገባቸው ደግሞ ያደረጉ ውጤት ነው ይሄ። እዚህ ፍሬው ላይ መካድ አንችልም፣ መሸሽ አንችልም። ችግሩ የጋራችን ነው። እዚህ tolerate የሚደረገውም በዛ ምክንያት ነው። Council ያልነውም የምክክር የቤተሰብ ምክክር ጊዜ ነው። እኛ እኮ እንደ ወንጌላውያን ማለት እንደ ክርስቶስ ቤተክርስቲያን ትውፊት አለን። የ2000 ዓመት ትውፊት አለን፣ ታሪክ ያለን። እንዴት ነው አባቶች deal ያደረጉት እነዚህ አይነት ነገር? ከማውገዝ አይደለም የጀመሩት። ምን ከማለት ከ dialogue ነው የጀመሩት። ጠረጴዛ ላይ ቁጭ ብሎ፣ ጠረጴዛ ዙሪያ ላይ ቁጭ ብሎ ና ተሞገት በማለት በመሞገት እየጠቀሱ ጥቅስ ቃሉን no እንዲህ አይደለም እንዲህ ነው፣ እንዲህ ነው አይደለም እንዲህ ነው እያሉ ያዳኗቸው አሉ፣ ገንዘብ ያደረጓቸው የመለሷቸው አሉ፣ ያወገዙና excommunicate ያደረጓቸው እስከ ወዲያኛው ማለት ነው አሉ። አሁንም ይህንን ሂደት ነው መከተል ያለብን። መጽሐፉም የሚያሳየን መንገዱ ይሄ ነው ብዬ ነው እኔም ማምነው። መጽሐፉም ምን ይላል? የወደቀ አይነሳምን? የሳተስ አይመለስምን ይላል። እድል ሊሰጠው ይገባል፣ ሰው እንዲመለስም እንዲነሳም restore እንዲደረግም። ካልሆነ ግን አይ በቃ this is my way of life, this is how I teach and preach and this is what I confess ካሉ እንግዲህ ኃላፊነቱን መውሰድ አለባቸው። አብረን መጥፋት ስለማንችል ደሙ በራሳቸው ነው ማለት ነው። ግን ሊታረሙ ደግሞ የሚወዱ የሚፈልጉ አሉ። በቃ የአባትነት ልብ ያላቸው መሪዎችን ካገኙ የሚታረሙ፣ አቃፊ ካገኙ የሚስተካከሉ አሉ። እኔ personally ም የማገኛቸው ማናገራቸውም አሉ። የዚህ gap ነው ብዬ ነው የማስበው እና አሁን እሱ ስራ ነው እየተሰራ ያለው እና በብዛት በሰፊ ደግሞ ይሄ እየጠራ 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 ይሄዳል እና ያው ከወንጌላውያን ትዕግስት ነው የሚጠይቀው፣ ጸሎትና ትዕግስት ነው የሚጠይቀው። ለምን progress ነው። አንድ ጊዜ ተወልዶ adult አይሆንም፣ ለአቅመ አዳም አይደርስም። በሂደት ግን እድሜ ቆጥሮ ለዛ ይደርሳል እና በ council ኡ ላይ እኔ ትልቅ ተስፋ ነው ያለኝ። እግዚአብሔር በታሪክ በእንዲህም በእንዲህም አይነት መንገድ ባላሰብነው ሁኔታ እጃችን ላይ ያስገባ እድልም ነው ብዬ ነው እኔ የማስበው። ችግሩን ብቻ ማውራት የለበት፣ እድልም ነው ብዬ ነው የማስበው።
ምናልባት ጥቂት እረፍት እናደርግና በትንሹ የአዋጁን ጉዳይ ትንሽ ብንነጋገር ደስ ይለኛል። ተመልሰን እንመጣለን። ተመልካቾቻችን፣ ፕሮግራማችን እንግዲህ እንደቀጠለ ነው። ጥቂት እረፍት እናደርጋለን። በተለይ ከዚህ በኋላ የምናነሳው ሀሳብ በቅርቡ የወጣውን ረቂቅ አዋጅ የተመለከተ ነው። እሱ ላይ ቆይታ እናደርጋለን። እንድትከታተሉ እንጋብዛለን። አብራችሁን ቆዩ። ተመልካቾቻችን ተመልሰናል። እየተከታተላችሁ ያላችሁት የጂኤምኤም ቴሌቪዥን ነው። ጉዳያችን የተሰኘ ፕሮግራማችን ነው። ከሐዋርያው ዮሐንስ ግርማ ጋር ቆይታዬ ይቀጥላል። እንድትከታተሉ በድጋሚ ይጋብዛለሁ። ተመልሰናል። ሐዋርያው፣ በተለይ ቀደም ሲል እንዳነሳነው በቅርቡ የወጣ ረቂቅ አዋጅ አለ። የወንጌላውያን አብያተ ክርስቲያናት የሚመለከት ነው ብሎ ብዙዎቹ የያዩት፣ ነጥለን ብናወጣ ብዬ ያስኩት ምንድን ነው፣ የጎዳና ላይ ስብከትን መከልከል ሳይሆን አዋጁ ላይ እንዳየሁት በፈቃድ አስፈቅዶ ነው አንድ ሰው ጎዳና ላይ መስበክ የሚል አውጥቷልና ይሄ አዋጅ አሁን ምን ላይ ነው ያለው? መረጃው አለ ሆይ? ይሄስ መውጣቱ ምክንያቱ ምንድን ነው? ማንን ይጠቅማል? ማንን ይጎዳል? አንተ ጋር ያለው እሳቤ እንዴት ነው?
በመጀመሪያው አዋጁ by its very nature አዋጁ ለወንጌላውያን አይደለም የወጣው። አዋጁ ሁሉንም የእምነት ቤቶች የሚመለከትና concern የሚያደርግ፣ ሁሉንም የሚያቅፍ አዋጅ ነው እና እንደውም ዘግይቷል አዋጁ እንደ መርህ በመርህ ደረጃ ሲወጣ ዘግይቷል፣ ቆይቷል ይወጣል ከተባለ ማለት ነው። እና ምንድን ነው፣ hierarchy of law የሚባል ነገር አለ። የህግ ተዋረድ መሰላል አለ እና በሱ ላይ እናት ህግ የሀገሪቱ መተዳደሪያ ደንብ የሆነው constitution ወይም ደግሞ ህገ መንግስት የምንለው እናት ህግ አለ ምድሪቱ የምትተዳደርበት። እዛ ውስጥ የተለያዩ issue ዎችን ህገ መንግስቱ address ያደርጋል። በዋናነት democratic right and human right ብሎ ለሁለት ይከፍልና የሃይማኖት ነጻነትን democratic right ውስጥ ሳይሆን human right በሚለው ውስጥ ነው የሚከተው። ማለት ይሄ higher የሆነ form of right ነው ማለት በምንም compromise ሊደረግ የማይቻል ማለት ነው። ለማለት አሁን የመኖር ነጻነት human right ነው። አንድ ሰው መኖር አለበት፣ መተንፈስ አለበት አንድ ሰው። ይሄ በቃ right ነው።
በህግ የተሰጠ አይደለም።
በህግ የሚሰጥ አይደለም። License አውጥተህ አይደለም የምተነፍሰው። License አውጥተህ እያደስክ አይደለም የምትኖረው። ትኖራለህ በቃ እንደዛ እንደማለት። እዚህ ይሄ ከፍተኛ መብት ነው ማለት የማሰብን የህሊናና የማሰብ ነጻነት ይባላል። የሃይማኖት ነጻነት ማለት የህሊናና የማሰብ ነጻነት ነው። ይሄ 27 ላይ የሚናገረው ማለት ነው። እና constitution ኣችን የምድሪቱ የምትተዳደርበት ህገ መንግስት በጣም gracious ነው፣ ገር ነው። የሃይማኖት ነጻነትን በጣም በገርነት ነው የሚሰጠው። ያ ግን እኛ ጋር ሊደርስ hierarchy of law የሚባል ያንን ከፋፍሎ ከፋፍሎ ይሄ ማለት እንዲህ ማለት ነው፣ በዚህ መልኩ ነው፣ በዚህ መልኩ ነው ብሎ ያኛው አንኳር አንኳሩን ሀሳብ ነው ያስቀምጠው። ያንን ግን ገምዶ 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 ከፋፍሎ ለጉርሻ በምትበቃ ሁኔታ የሚያወርድ hierarchy of law የሚባል አለ እና በ hierarchy of law constitution ኑ ወይም ደግሞ ህገ መንግስቱ አለ። ከህገ መንግስቱ ቀጥሎ declaration ወይም ደግሞ አዋጅ የሚባል አለ። ህገ መንግስቱ ያተታቸውን ነገሮች የሚያብራራ ማለት ነው። ከህገ መንግስቱ ዋና ዋና ሀሳብ ነው የሚያስቀምጠው፣ በተሻለ ሁኔታ የሚያብራራ። እዚያ መመሪያ፣ ደንብ ምናምን ምናምን እያለ ይወርዳል ማለት ታች ድረስ ይወርዳል ማለት አለ። እዛ ላይ አልነበረም። ይሄ ሃይማኖትን በተመለከተ constitution ኑ የሚሰጠውን privilege ዜጎች እንዲጠቀሙ ያንን የሚያብራራ መሀል ላይ ይሄ declaration ወይም ደግሞ አዋጅ የሚባለው ስለ ሃይማኖት ጉዳይ መውጣት ነበረበት። ያ ሳይወጣ ግን መመሪያና ደንብ ምናምን ምናምን ነበረ። ያ ስላልነበረ በመካከል ላይ እኛ በጣም ነው የተጎዳነው። ያንን የሚያብራራ ስላልነበረ ማለት ነው። ያን ጠብቆ ህገ መንግስቱ ላይ ያለውን መሰላል ጠብቆ እዚህ ጋር እንደሚለው ይሄ እንዲህ ነው ብሎ ስለማያብራራ ማለት ነው። እና የፌዴራል ጉዳዮች ሚኒስቴር ስርም በነበረ ጊዜ፣ የሰላም ሚኒስቴር ስርም በነበረ ጊዜ ዳይሬክቶሬት ስር ሆኖ ስንተዳደር በመሰላቸው እኛ እንደምንለው ከሆነ ማለት ነው ህገ መንግስታዊ መንፈሱን የጣሰና የተወ፣ እዛ ላይ የተሰጠንን right የሸረሸረ መመሪያና ደንብ ወጥቶ በዚያ abuse ስንደረግ ነው የኖርነው ነው ምንለው እኛ እንደ ወንጌላውያን። እኔ እንደዛ ነው ማለት የምችለው። ጨካኝ የሆነ የህገ መንግስቱን ሀሳብ የጣሰ፣ በተለይ ደግሞ እኛ በአዋጅ የተቋቋምንበትን እንትን የሚሸረሽርብን አይነት ሆኖ ነው ያየነው።
ከመጀመሪያው በኋላ የተሻሻለ አለ ማለት ነው።
እንዴ፣ ሁለት ሶስት ዙር ተሻሽሏል። ህዝብ እኮ አወያይተው ነው እንትን ያደረጉት እና ከዛ ደግሞ መሪዎች፣ ዋና መሪዎችን ሰብስቦ ደግሞ አወያይተዋል። የመጨረሻ ላይ ሰላም ሚኒስቴር እና ፍትህ ሚኒስቴር በአንድ ላይ ሆነው ማለት ነው አወያይተውናል። ቅርብ ጊዜ የመጨረሻውን ውይይት አወያይተውናል። አሁን ለህዝቦች ተወካዮች ማለት ለካቢኔው ቀርቧል፣ ይቀርባል። ካቢኔው ተወያይቶበት ለህዝብ ተወካዮች ምክር ቤት አዋጅ እንዲወጣ ያቀርባል። የህዝብ ተወካዮች ምክር ቤት ደግሞ ለ public hearing ያቀርብና ህዝብ እንዲተችበት፣ እንዲወያይበት እንደገና ለመጨረሻ ጊዜ ያደርጋል። የዛን ጊዜ ግብዣ ሲደረግ ማንም ሰው ሄዶ እንትን ማለት አስተያየት የሚሰጥበት የመጨረሻ እድል ይኖራል ማለት እና ብዙ የተሻሻሉ ነገሮች አሉ። እግዚአብሔር ይባርካቸው። ብዙ የተሻሻሉ ነገሮች አሉ። መሪዎችን ሲሰሙ ያሻሻሏቸው እና በፈቃድ ብቻ ሳይሆን በቃ ለሃይማኖት designate ከተደረገ፣ መጀመሪያ የነበረው ሀሳብ ምንድን ነው? ለሃይማኖት designate ከተደረገ ቦታ ውጪ ምንም ሃይማኖታዊ ነገርን exercise ማድረግ እንደማይቻል የሚደነግግ implication ያለው ነው የመጀመሪያው ማለት። ይሄ deadly ነው በጣም። እኔ ለሀገር ምን ምን ያደርግልኛል እንዴ? ለሃይማኖቴ ካልሆነ እኔ ምን ያደርግልኛል? አደባባዩ ምኑ ምኑ የሚባለው ነገር፣ ሃይማኖቴ ትልቅ ነገር ነው ለእኔ፣ የህይወቴ ጉዳይ ነው። ስለዚህ እኛ ምንድን ነው ሙግታችን የነበረውና ያው እንደሚሻሻል ተስፋ እናደርጋለን። ይሻሻላለን ብለውናል። በተወሰነ ደረጃ ብዙ የሚያሻሻሉት ነገር አለ። አሁንም በተሻለ ሁኔታ የመጨረሻ የሰጠነውን ሀሳብ ተቀብሎ በተሻለ ሁኔታ እንደሚወጣ ነው ተስፋ የምናደርገው። ግን እኔ እዛ ላይ የምለው ነገር ምንድን ነው፣ እኔ የማይገባኝ ነገር አለ። ምንድን ነው? ከ97 ነጥብ ምናምን percent በላይ እቺ ምድር የሃይማኖተኛ ህዝብ መኖሪያ ምድር ነች። በአንዱ ወይም በሌላው ሃይማኖት ጎራ ውስጥ ያለ ህዝብ ነው ያለው። ህግ አርቃቂዎቹም፣ አውጪዎቹም፣ አጽዳቂዎቹም ፓርላማም ውስጥ ያለው ሃይማኖተኛ ህዝብ ነው።
አንድ ውስጥ አለ።
አንድ ውስጥ ነው ያለው። ሃይማኖተኛ ነን። ለምንድን ነው ህግ ስናወጣ ከሃዲ የምንሆነው ነው እኔ የምለው። ለምን የህግ ሳይንስ፣ የህግ ባለሙያዎች፣ በዚህ በህግ ጉዳይ ላይ ያሉ ጠበብቶችና ምሁራን እንደሚናገሩት ከሆነ የአንድ ህዝብ ወይም ደግሞ የአንድ ሀገር ህግ የሚያንጸባርቀው፣ የሚያሳየው፣ መስታወት የሚሆነው ምንን ነው የሚያሳየው ቢባል የህዝቡን በአንድ ወቅት ያለውን ትውልድ ወይም የህዝቡን ነባራዊ ሁኔታ ነው። ባህላዊ፣ ማህበራዊ፣ ኢኮኖሚያዊ፣ ሞራላዊ ሁኔታ ነው የሚያንጸባርቀው የአንድ ሀገር ህግ ተብሎ ነው የሚታመነው። ህግ ሲወጣ የህዝቡን ሁኔታ ነው የሚያሳየው። ያንን ህዝብ ለማስተዳደር ከህዝቡ ፍላጎት ውስጥ ስለሚወጣ ማለት ነው። ህዝቡ 97 ነጥብ ምናምን እና 100% ማለት በምንችልበት ሁኔታ ሃይማኖተኛ ከሆነ አሜሪካ የሌለ secularism እዚህ ሀገር introduce የምናደርገው ለምንድን ነው? ማን ነው የሚኖርበት? መመሪያ፣ ደንብ፣ ህግ፣ አዋጅ ነው የሚኖረው? ዜጎች ናቸው የሚኖሩት። የዜጎችን ሁኔታ facilitate ለማድረግ እስከሆነ ድረስ ህግና አዋጅ የሚወጣው የእኛን ሁኔታ facilitate የሚያደርግ፣ የእኛን ፍላጎት የሚያመቻች ነው መሆን ያለበት። የህዝቡን፣ የ majority ውን፣ የ mass ኡን nature reflect የሚያደርግ ነው መሆን ያለበት። እኛ ሃይማኖተኛ ህዝብ ነን። በተለያየ ምክንያት የሃይማኖት ስብከትም ቢሆን የሃይማኖትን exercise ለማድረግ ክልክል የሚደረጉ ቦታዎች ከሚሰጡት አገልግሎትና sensitivity ሊኖር ይችላል። እንደ አላደለም አሁን ትምህርት ቤትም ብትል ወይም ደግሞ የሆነ መስጊድ ደጅ ላይ ሄጄ አሁን ልስበክ ብል ይሄ ጠብ በድለላ በፈለግ ነው፣ ነገር ፍለጋ ነው። ይሄ offensive ነው ለሌሎቹ ማለት ነው። እነሱ መጥተው እኛ ደጅ ላይ ቢፈልጉ ነገር ፍለጋ ነው። እንዲህ እንዲህ አይነት restricted የሆኑ area ዎች ሊኖሩ ይችላል። ከዛ ውጪ አደባባይ ዜጋ የሚኖርበት ስለሆነ እኔም የመናገር መብቴ፣ ሀሳቤን የመግለጥ መብቴ ሊጠበቅ ይገባል። ሌላውን ደግሞ የመስማት፣ አማራጭ ሀሳቦችን የመስማት መብቱ ሊጠበቅ ይገባል። የሚሰብክ ካለ ሙስሊም ወገኖች ወጥተው የሚያምኑትን ይስበኩ። እኔም ልሰማ አልከልከል፣ ልስማ፣ ምን አለበት? ሌሎችም ይስበኩ፣ እንስማቸው። እኔም ልስበክ ደግሞ እኔም ማምነው ልስበክ። ይሄ እኮ natural የሆነ መብት እኮ ነው። ይሄ በህግ ሊከለከል የሚገባ አይደለም። ለምን? የሚሰማውን ፈቅዶ ነው የሚሰማው፣ የሚሰብከውም ፈቅዶ ነው የሚሰብከው።
ግን ህጉ እየተዘጋጀ ነው። አሁን እንዳልነው ከልካይ ከሆነ አሁን የምትለው ነገር ይገደባል።
ምንድን ነው፣ አስገድጄ ና ስማ ብዬ ጆሮህን ይዤ ልጮህብህ አልችልም። እኔ ይሄ ከሆነ ለዚህ አዋጅ መውጣት አያስፈልገውም። ይሄ crime ስለሆነ already የወንጀል መከላከል ሕግ አለ ምድሪቱ ላይ። እንዲህ practice የሚያደርጉትን ወደ ፍርድ አቅርቦ በሕግ መጠየቅ ነው። ለዚህ አዋጅ አያስፈልገውም። It's criminal act ማለት ነው። የሕዝብን ሰላም፣ ትምህርት፣ ደህንነትና ጤንነት የሚያውክ ነገር ሃይማኖትን exercise ስታደርግ እንዳታደርግ ሕገ መንግስቱ ላይ ተጠቅሷል። ይሄ ሌላ አዋጅ አያስፈልገው። ስለዚህ ይህንን እኛ ተነጋግረናል። በተለይም ደግሞ የእኛ nature ኣችን ወንጌላውያን እኛ ነን።
ወጥቶ መስበክ ነው።
በ nature ኣችን እኛ ሚሽነሪ ነን፣ ወንጌላውያን ነን፣ ሰባኪ ነን። ፈቅደን ሰባኪ ብቻ አይደለንም፣ አስተምሮ ነው ለእኛ መንግስት አስተምሮ ለክቶ ሊሰጠን ቆርጦ አይ ይሄ ይበዛል ብሎ ቆርጦ ሊሰጠን አይችልም። የእኛ ቲኦሎጂ ነው፣ አስተምሮ ነው። ማቴዎስ ወንጌል ምዕራፍ 28 ቁጥር 19 ነው የተከለከለው ማለት ነው። ወደ ዓለም ሁሉ ሂዱ፣ ወንጌል ለፍጥረት ሁሉ ስበኩ፣ አሕዛብን በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው የተናገርኩትን እንዲጠብቁ እያስተማራቸው ደቀ መዝሙር አድርጓቸው የሚለው ላይ ነው የመጣ። እሱን ነው void እንዲሆን practice እንዳናደርግ የምንከለከለው ማለት ነው። እዚህ የማሰብና የህሊና ነፃነት ከተሰጠ ህገ መንግስቱ እስከ ጥግ ድረስ ሰጥቶናል። በአዋጅ ያንን መሸርሸር በመርህም ደረጃ በምንም ደረጃ ትክክል አይደለም ብለን ነው እኛ ምናምን እንደ ወንጌላውያን በተለይ። ስለዚህ ያው እኛ ሀሳባችንን ሰጥተናል። አርቃቂ ወገን ሀሳቡን ወስዶ ምንም ሌላ interest አለው ብዬ ስለማላምን ማለት ነው።
ስለዚህ አሁን ምን ላይ እንዳለ ይታወቃል። አሁን እንዳልኩ ይሄ አዋጅ ከጸደቀ
እነዚህን ሀሳቦች፣ አሁን ያልኩን ሀሳቦች እኛ በበኩላችን ሰጥተናል።
ምንም ምላሽ
በድምፅም ሰጥተናል፣ በጽሁፍም ሰጥተናል።
ምላሻቸው
Lawyer ኦቻችን አንተን ብለው በጽሁፍም ሰጥተናል።
ምላሻቸው ምንድን ነው? አሁን የሚጸድቅ አይነት ነው ወይስ?
ያን ሀሳብ እንግዲህ ወስደዋል። ሀሳቡን ሰምተው ወስደዋል። ከዚህ በፊት እኮ አንድ መድረክ ብቻ አይደለም፣ አንድ ሁለት ሶስት መድረኮች ተደርጓል። በተለያየ level አወያይተዋል። የተሰጡትን ሀሳቦች ወስደው አሻሽለው አምጥተው፣ እንደገና ተተችቶ አሻሽለው አምጥተው፣ ከዛ የመጨረሻ ደግሞ መሪዎች የሚባሉ፣ በቃ top መሪዎች የሚባሉ ባሉበት discussion ተደርጓል።
ስለዚህ ይሄ አዋጅ አይጸድቅም ብለህ ታስባለህ?
እና አለመጽደቅ አይደለም፣ እኛ አይጽደቅ አይደለም እኛ የምንለው፣ ይሻሻል፣ እነዚህ እነዚህ ነገሮች ይውጡ፣ ይሻሻሉ ነው።
ይሄ part ማለት ያ ማለቴ አደባባይ ላይ መስበክን መከልከል እንዲወጣ
እኛ አስተያየት ሰጥተንበታል። አስተያየት ሰጥተንበታል። Consider እንደሚያደርጉም ነግረውናል። Consider እንደሚያደርጉም ነግረውናል። ለምን ሃይማኖት እኮ ለምሳሌ በቤት በመኖሪያ ሰፈር አካባቢ እንደማይቻልም ይናገራል። እሺ የት ነው የምንሄደው? ህዝብ ያለበት እኮ ነው church ያለው፣ መስጊድ ያለው፣ ቤተክርስቲያን ያለው አይደል እንዴ? የት ነው ያለው? በረሃ ነው እንዴ church ያለው? ህዝብ ያለበት እኮ ነው፣ አማኙ ያለበት ነው አይደል እንዴ? እና እምነታችን ደግሞ የህይወታችን የኑሯችን day to day life ኣችን አካል እንደመሆኑ በሀዘንም ጊዜ አለ አይደል እንዴ? እዛ ድንኳን ውስጥ እንሰብካለን፣ እናስተምራለን። የምንጽናናው በእምነታችን በኩል ነው። ቃለ እግዚአብሔርን በመስማት ነው፣ በመዘመር ነው፣ በመጸለይ ነው። የታመመ ሰው ቤት ሄደህ church ወስጄ ልጸልይ አትል፣ አልጋው ላይ እዛ ትጸልይለታለህ። ሰርግ ላይ የደስታችንም ጊዜ የምንገለጠው በዚሁ ነው። It's part of our life። ስጋና ደማችን ጋር የተቀላቀለ እያንዳንዱ እስትንፋሳችን መውጣት መግባታችን ሃይማኖታችን ነው። እና ምድራችን ለሃይማኖታችን exercise ለማድረግ ካልሆነ ለምን ሊሆን ይችላል? እዚህ ይሄ መንደርም ላይ ቤትም ላይ የሚለው አግባብ አይደለም። በተለይም ደግሞ ለወንጌላውያን በጣም የከፋ ነው የሚሆነው። ለምን Bible study አለ፣ cell group አለ፣ home church አለ። በበቂ ሁኔታ የአምልኮ ቦታ ተሰጥቶ እና ከተማውን ፕላን ላይ designate ተደርጎ እንዲህ ተደርጎ ስንት ነገር ባላለቀበት ገና እያደግን ባለንበት ሀገር ይሄ ከባድ ነው የሚሆነው ማለት ነው። ድምፅ ብክለትን በተመለከተ እኔ እኛንም የሚነካ ቢሆን እኔ ድምፅ ብክለት ህግ መውጣት አለበት ብዬ ነው የማስበው። በጣም ስለምንረባበሽ ማለት ነው።
ስለማንደማመጥም።
እንረባበሻለን። በጣም ነው የምንረባበሸው። አንዳንድ አካባቢ ላይ ለመተኛት ሁላ በተለይ ከውጭ እንግዶች ሲመጡ እውነት እኔ በቤቴም ተቸግሬ አውቃለሁ። ሀሳቤ ገብቶሃል ብሎ ነገር church አጠገባችን ካለ እንረባበሻለን። ለሁሉ ጊዜ አለዋ። እኔ መተኛት የምፈልገው ጊዜ ላይ አንዱ መዘመር ይፈልጋል። ጎረቤቴ ላይ ትልቅ ሞንታርቦ ገጥሞ መኝታ አልጋዬ ዱም ዱም እያለ እንዴት ነው የምተኛው? ማረፍም መቻል አለብን። ደግሞ አንዳንድ እምነቶች ደግሞ አሉ፣ ማይክራፎን ምን ምን ውጭ አውጥተው ነው እንትን የሚሉት። ስለዚህ አንዳንድ አካባቢ ላይ በጣም ነው መኖሪያ ሰፈር ላይ ያለ ሁከት እንዲህ የሚባል address መደረግ የሚገባው ነገር ነው። ያ የምንኖረው 21ኛ ክፍለ ዘመን ነው። እዚህ መሰልጠን አለብን። አንዳንድ ሀገሮች ላይ እኮ ስታይ ምንም፣ እኔ አሁን ቅርብ ጊዜ ባህሬን ነበርኩኝ ከቄስ ጋር ሄጄ ማለት ነው። 3 ቀን ነው 4 ቀን ነበርኩኝ። እኔ ምንም አይነት ጩኸት አልሰማሁም እዛ። አንድ ቀን ብቻ የመጨረሻ ለወጣ አካባቢ የሆነ ቦታ ሰማሁና ስሰማ ትዝ አለኝና እንዴ እኔ ሰሞኑን ድምፅ አልሰማሁም፣ እንዴት ነው ድምፁ አልኩኝ። እና አሜሪካ ብትሄድ በብዛት የክርስቲያን culture ያለበት ሀገር ነው። ድምፅ አሰማም እንደዚህ ቸርቾች። አሁን እኛ ጋር እዚህ በሰፈር ስታልፉ እኮ ሃሌሉያ በልሳን ሲናገር ምን አልፈህ እስከምትሄድ ድረስ ይከተልሃል ድምፁ። አሜሪካ፣ አውሮፓ ብዙ ቦታ ዞሬያለሁ። Auditorium ውስጥ ስትገባ ነው ድምፅ የምትሰማው። ለምን? Regulations ስላላቸው እነዚህን regulate የሚያደርጉበት መንገድ አለ ማለት ነው። ስለዚህ አንድን ህዝብ ለእኛ ብቻ ህግ አይውጣ፣ ጴንጤ ብቻ ፕሮቴስታንት ብቻ ድምፁን እንትን ይበል ተብሎ ብዙ ጊዜ እኛ ላይ ነው ነገር የሚጎላው።
ነገሩም የሚጎላው።
የሚጎላውና የሚጠነክረው እኛ ላይ ነው። በሌለ ህግ ሁላ እኛ በቃ ድምፃችሁን ቀንሱ ተብሎ ብዙ ነገር ነው የሚያደርጉን እና እሱን ማድረግ አይችሉም። አሁን ማንም አይችልም እንደዛ። ግን fairly ምንም partiality አድሎ በሌለበት ሁኔታ ዜጎች መተኛት የሚፈልጉ እንዲተኙ፣ ማምለክ የሚፈልጉ እንዲያመልኩ፣ ለሁሉም የእኩል እንትን የሚያደርግ ህግ መውጣቱ እኔ አግባብ ነው። የምንኖረው 21ኛ ክፍለ ዘመን ነው። ሰው ማረፍም አለበት ለሁሉ ጊዜ ስላለው። እኔ ተወው እንኳን የሌላ እምነት፣ የእኛ እምነት እንኳን እኔን እንድረብሸኝ፣ እኔ አጠገቤ church ቢኖር እንደሚረብሸን ነው የሚሰማ። መዝሙር ስለሆነ አይረብሸኝም ልልህ አልችልም። የእረፍት ጊዜ አለ፣ ለሁሉ ጊዜ አለው። እኔ የምተኛበት ጊዜ ላይ መተኛት፣ ልጆቼ ማረፍ አለባቸው። የታመመ ሰው ቢኖርስ መተኛት አለበት። ትክክል አይመስልህም?
ልክ ነው። በጣም በጣም ይሄ በጣም ወሳኝ ነገር ነው።
እና ግን ሁሉን የሚገዛ የከተማውንና የሀገሩን እድገት ያገናዘበ ገባ አይነት መሆን አለበት። አንዳንዱ ነገር ትንሽ civilization ይጠይቃል። የኢኮኖሚም የምናምን sound proof አድርገው ምናምን ሁሉን መዝጋት አንችልም። ግን አላግባብ ግን የወጣ ነገር እንዳይሆን ይህንን የህዝቡን ነባራዊ ሁኔታ እና ትውፊት ያገናዘበ ብዬ አስባለሁ።
ስለዚህ እንደ ጅማሬ ይሄ አዋጁ ሁሉን የሚያስተናግድ ከሆነ ጥቅም አለው የሚለውን እንወስደዋለን። እንግዲህ ቀጣይ የአዋጁን ሁኔታ እንከታተላለን። እንዲህ ጥሩ ይሆናል ብለን ተስፋ እናደርጋለን። በጣም ነው የማመሰግነው ሐዋርያ ዮሐንስ፣ በጣም ስለ ጊዜ እግዚአብሔር ይባርክልኝ። በጣም በጣም ነው የማመሰግነው። ጥሩ መልእክት አስተላልፈናል ብዬ አስባለሁ። እጅግ አድርጌ አመሰግናለሁ። ተመልካቾቻችን፣ ጉዳያችን የተሰኘውን ሳምንታዊ ፕሮግራም ነው የተከታተላችሁት። እንግዲህ ከሐዋርያው ዮሐንስ ግርማ ጋር በተለይ በአዋጁ ዙሪያና እንደዚሁም በካውንስሉ ዙሪያ አንዳንድ ሀሳቦችን አንስተናል። ስትከታተሉን ስለቆያችሁ እጅግ አድርገን እናመሰግናለን። የጄኤምኤም ፕሮግራሞች ይቀጥላሉ። ዳንኤል ተስፋዬ አብሬያችሁ ነበርኩ። መልካም ጊዜ።